بسم الله الرحمن الرحيم.
بعد إعلان فشل مفاوضات سد النهضة في التوصل لاتفاق
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ፣ እንደምን ቆይታችኋል እያልኩኝ በዛሬው ዕለት በአዲስ መልኩ በአልጀዚራ ላይ የሚደረጉ ፕሮግራሞችን ትርጉማችንን እንጀምራለን። እንደምታዩት የዛሬውን አካሄዳችንን ወይም በዚህ አይነት መልኩ ትርጉሙን እንድንሰራ የረዱን ውድ ወንድሞቻችን ከአባይ ሚዲያ ናቸው። እንግዲህ አባይ አባያችሁንም ሌሎችንም አምጥቶ አንድ እያደረገን በአጠቃላይ በተለያየ ችሎታችን በተለያየ አቅማችን ሁሉ አንድ አድርጎን እየሰራን እንደሆነ ነው የሚሰማኝ። ስለዚህ በዛሬው ዕለት እንደ አጋጣሚ ሆኖ ምናልባት ሌላ ጊዜ እንደምትጠብቁት መሐመድ ወይም መሐመድ አልዓሩሲን አይደለም ይዤላችሁ የመጣሁት። ይዤ የመጣሁት ራሴን ነው። ምክንያቱም ከአልጀዚራ ወንድሞች እንዳጋጣሚ ጠቁመው ስለነበረ እኔን ደውለው አናገሩኝ። አልጀዚራ አልሙባሽር በሚል ወይም የቀጥታ የዜና እና እንደዚሁም የቀጥታ ፕሮግራሞቻቸው ላይ ለዛሬ በተወሰነች ደቂቃዎች ብቻ ገብቼ ሀሳቤን እንድሰጥ እድሉን ስለሰጡኝ በዛ ላይ የኔን ሀሳብ አቅርቤ ነበረ። ለዛሬ የማቀርብላችሁ የኔን ብቻ ሀሳብና የአስተናጋጁን ወይም የጋዜጠኛውን የተወሰኑ ክርክሮች ነው። በሚቀጥለው ቀን ግን አላህ ካለ ሙሉውን የሌሎቹንም እንግዶች ድምፅ አንድ ላይ አድርጌ የማቀርብላችሁ ይሆናል። ተከታተሉ።
أهلا بكم. بعد إعلان فشل مفاوضات سد النهضة في التوصل لاتفاق بين مصر والسودان وإثيوبيا لإدارة وتشغيل سد النهضة، وقبل أسابيع من الموعد الذي أعلنته أديس أبابا لبدء تعبئة السد بقرار أحادي، يرى متابعون أن الخيارات تضيق أمام القاهرة من أجل البحث عن مخرج لتلك الأزمة. عبر سكايب من تورنتو.
በሱዳን፣ ግብፅና ኢትዮጵያ አንድ ላይ የተጀመረው ውይይት አካሄዱ የሚፈለገውን አይነት ውጤት እየሰጠ እንዳልሆነና በአጠቃላይ የተበላሸ አይነት ሁኔታዎች እንዳሉት ከጠቆመ በኋላ በዚህ ጉዳይ ላይ በተለያዩ ሀሳቦች የተለያዩ እንግዶችን ጋብዘናል። ከነሱም ውስጥ የመጀመሪያው ከቶሮንቶ አንድ ወንድም ጋብዟል እያለ ነው።
البرلماني المصري السابق الدكتور ثروت نافع، أرحب به.
ይሄ የግብፅ የፓርላማ አባል የነበረ የድሮ፣ አሁን ግን በካናዳ የሚኖር ግለሰብ ነው።
كما ينضم إلينا عبر سكايب من واشنطن الكاتب والباحث الإثيوبي جمال بشير أحمد، أرحب به أيضا.
እንደዚሁም ደግሞ የተለያዩ research ኦች ላይ እና በሰላም ጉዳይ ላይ የሚሰራና በህብረተሰብ ላይ አንዳንድ activity ያለው ወንድማችን ጀማል በሽር የሚለው እኔኑ ነው። ከዋሽንግተን ዲሲ ጋብዘነዋል።
سيد جمال بشير أحمد، الكل يتحدث ويقول أنه حتى السودان الذي وضع مقترحا، الكل يقول أنه الاعتراف المصري السوداني في 2015 للسد والبحيرة، كل ما تطلبه مصر والسودان هو ضمانات موافقة للقانون الدولي الخاص بالمياه الذي اعترفت به الأمم المتحدة في 1997 حول عدم الإضرار، السنوات، التشغيل، الملء. لماذا لا توقع إثيوبيا على ضمانات للشقيقة مصر والشقيقة السودان؟
በኢትዮጵያ በኩል እንዲሁም በግብፅና ሱዳን በኩል የነበሩት ስምምነቶች መካከል ከዚህ በፊት የነበሩት የዋስትና መብትን የሚያረጋግጡ፣ ማለት በተለያዩ ጊዜዎች የተገቡትን ስምምነቶች ዋስትና የሚያረጋግጡ የዓለም ህግጋቶችን ኢትዮጵያ ፈርማ ያረጋገጠችው ከዚህ በፊት የነበረውን፣ አሁን ላይ ግን ያንን በተግባር በማዋል ጉዳይ ላይ ኢትዮጵያ እጇን ሰብሰብ የማድረግ ነገር ይታያልና ይህ ነገር ለምን ሆነ የሚል ነው ጥያቄው።
أشكرك أخي. أولا هذه الضمانات التي طلبوها أثيوبيا إلى الآن متمسكة فيه ولم ترفض أي الضمانات من هذه الضمانات، لكن
በኢትዮጵያ በኩል እስከ ዛሬ ድረስ የተገቡትን የዋስትና መብቶች እጥሳለሁም ወይም ደግሞ አልስማማም የሚል ድምፅ አልተሰማም። ግን የትኛውን ስምምነት ወይም የትኛውን የዋስትና መብት ነው እየተጠየቀ ያለው የሚለው ነው ትልቁና ዋናው ነጥብ።
أخيرا التي تذكر من الضمانات كلها تقريبا تعجيزية، وبعضها متعلقة، بعضها بيد الله، ليس
በአንዳንድ እናንተ የምታስቡትና እየጠራችሁ ያላችሁት የዋስትናው አሁን ላይ ልክ እንደ እጅ መያዣና መጠምዘዣ፣ እንደውም ይህ ስምምነት እንዳይሳካ የሚመስል የሆነ ያስቀመጡትን ዋስትና ነው እየተጠየቀ ያለው ወይስ
أحد يتحكم فيها فيما يتعلق بضمانات في حال الجفاف أو حتى في
በተለይም አሁን እነሱ ወይም ግብጾቹ እየጠየቁ ያሉት አንዳንዱ በኢትዮጵያ እንኳን እጅ ያልሆነ ነገርና በጌታ እጅ ያለ፣ ማለት ውሃው ሲደርቅ ምን ያህል ይሰጠናል ወይም ውሃው ብዙ ሲሆን ምን ያህል ይሰጠናል በሚሉ በጣም የማይታመኑ የሆኑና እጅ ላይ ተጨባጭ ያልሆኑ ዋስትናዎችን የሚጠየቁበትን እሱን ነው የምትለኝ ወይስ ሌላ?
أيضا تحديد الحصص التي تتعلق بالمياه في وقت المطر وفي وقت غير المطر وكذا.
ወንዝ ውሃው ሲሞላ ወይም ዝናብ ሲመጣ እንደዚህ ትሰጡናላችሁ፣ ዝናብ ሳይሞላ ደግሞ እንደዚህ ትሰጡናላችሁ የሚል በጣም ዝርዝር ውስጥ የገባውን ሳይቀር እሱን ነው የምትጠይቀኝ ያለኸው? የትኛውን ዋስትና ነው?
الأمور التي تطرح من جانب مصري كلها، يعني حتى الضمانات التي هم يدعونها كلها يعني ترجع للاتفاقيات
ወይስ ደግሞ ድሮ በጋርዮሽ ጊዜ በፊት የተደረገውን የስምምነትና ወይም ደግሞ ኢትዮጵያ አካል ያልነበረችበትን ብዬ አንዳንድ ዝርዝር ውስጥ የገባው ነው?
مضت في 1959 وفي 1929.
በ1956፣ በ1959 እንደዚሁም ደግሞ በ1929 የተደረጉና የመጀመሪያው በግብፅና በሱዳን ብቻ ኢትዮጵያ ሳትጠራ የተደረገውን የዋስትና መብት ነው የምታወራው ወይስ ደግሞ ሁለተኛው ላይ የነበረው ግብፅና ብሪታንያ ወይም የብሪቲሾች ወይም እንግሊዞች ብቻ ያደረጉትን ስምምነት ነው? የትኛውን ነው ዋስትና የዓለም ሕግ የተቀበለው የሆነውን ዋስትና ኢትዮጵያ አልተቀበለችም ብለን የምንናገረው?
في بين السودان ومصر، ومرة بين مصر وبريطانيا، ولم تكن أثيوبيا ضمنا فيها ولم تستشار أصلا، مع أنها دولة منبع وهي التي
በኢትዮጵያ ይህንን ጉዳይ እንኳን የሐሳቡ ተሳታፊ ሊያደርጓት ቀርቶ የውሃው መነሻ ሀገር መሆኗን እንኳን የተረሳበት የሆነውን ስምምነት ነው ወይ? ምክንያቱም ስምምነቱ ይህን ነገር ሊያስብ ከፈለገ ወይም ስለ ዋስትና የምናወራ ከሆነ ኢትዮጵያን ማካተት መቻል አለብን። ኢትዮጵያን ልናካትት ከፈለግን ደግሞ
رصيدها في هذا الماء يعتبر أكثر من 50، من 85%.
እንደ ፍትህ ሆኖ ሊታይ የሚገባው የኢትዮጵያ በውሃው ላይ ያላት ተሳትፎ ወይም እንደ ውሃ ማመንጨት እንደ ማመንጫ ሀገር ሆና 85% የሚሆነውን ውሃ ከእሷ ነው የሚመነጨው ማለት ነው። ስለዚህ እንደ ፍትህ ያንን ያገናዘበ የሆነ የውሃ እድልስ ለእሷ ተሰጥቷታል ወይ? ለግብፅ ይሄ ድረሳት የመሳሰሉትን ከማለታችን
ولكن إلى الآن في عقود الماضية كانت تستخدمه مصر والسودان دون أي سؤال. أثيوبيا
እስከ ዛሬ ድረስ ለነበሩት ምዕተ ዓመታት በሙሉ ኢትዮጵያ አንዳቸውንም ውሃዬን በዚህ ያህል ልክ ተጠቀሙ ወይም በዚህ ልክ አትጠቀሙ የሚል ነገር ሳይኖር ያለምንም ጠያቂ ግብጾችም ሆነ ሱዳኖች ከዚህ ውሃ ሲጠቀሙ ነበር።
لا شيء، لكن
ግን ወደ ኢትዮጵያ ስንመጣ ግን ለኢትዮጵያ ምንም ነገር አልነበራትም ከዚህ ውሃ በጥቅም ደረጃ ማለት ነው።
الآن حان الوقت لتستفيد من هذا النهر.
ስለዚህ አሁን ጊዜው ደርሶ ከዚህ ውሃ የመጠቀም መብት አለኝ፣ ከዚህ ውሃ ልጠቀም ይገባኛል ብላ
فقط بما يتعلق بالاستهلاك الكهرباء.
እንደገና ውሃውንም የፈለገችው ካለባት የችግሮች አኳያ ለውሃው ብላ ወይም ውሃውን ለማባከን ወይም ደግሞ ውሃውን ለራሷ ለመውሰድ ሳይሆን ዋና ዓላማ አድርጋ የተነሳችው የመብራት ኃይል ከዚህ ውሃ ለማምጣት ስትል
ليس له علاقة بالماء. وبما أن
ስለዚህ ከውሃ ጋር በተያያዘ የሚነሳው ነገር በሙሉ እዚህ ጋር ቦታ የለውም።
عفوا، أن أثيوبيا في مرتفعات.
سيد جمال بشير، فقط نعم.
እያልኩ የነበረውና ያቋረጠኝ ኢትዮጵያ ከላይ ወይም ከተራራማ ቦታ ላይ ከመሆኗ አኳያ ውሃው ወደደችም ጠላችም ወደ ተፋሳሽ ሀገሮች መሄዱ የማይቀር ነው እና ዋና ዓላማው ውሃው አየር ላይ ወይም መንገድ ላይ የግድቡ እንደያዘው ልክ የመብራት ኃይል ወልዶ ከዛ በኋላ ውሃው ቀጥታ ያለምንም ችግር ወደ ግብፅና ወደ ሱዳን ይሄዳል የሚል ነበር። ግን በጣም ግብፃዊም ነው ሰውየው፣ የማቋረጥ ነገርም አለበት ከዚህ በፊትም እንደሚያደርገው ማለት ነው ወንድሜ መሐመድ አልዓሩሲ ላይ።
فقط أوضح لك يا سيد جمال، أوضح لك انه ما يحكم الأنهار الدولية هذه يعني هذه نقطة مهمة، ما يحكم الأنهار الدولية هو الاتفاقات الأنهار الدولية وليس
የውሃዎች የዓለም ስምምነት ነው የሚለው።
وليس نهرا إثيوبيا خالصا، هو نهر
እና ይሄ ውሃ የኢትዮጵያ ውሃ ብቻ ነው ማለት አንችልም ነው እሱ እያለ ያለው።
ينبع من إثيوبيا ويذهب في النهاية إلى دول أخرى، وبالتالي
ከኢትዮጵያ ቢፈልቅም ግን ወደ ሌላ አገር የሚጓዝ የሆነ ውሃ ነው።
هناك اتفاقية 1997 تحكم هذا
ያው 1098 እንግዲህ ድሮ ነው የሚያነሳው፣ በ1989 የነበረ የድሮ ስምምነት ነበረ።
هذا النهر فيما يخص المياه وإقامة السدود والأضرار وغيرها، لكن
ውሃን በመጠቀም አኳያ እንደዚሁም ደግሞ ግድቦችን በመስራት ውሃን በመካፈል ጉዳይ ላይ የተለያዩ ህግጋቶች ነበሩ።
يعني وزير المياه والري الإثيوبي سيد بكالي سيليش بكالي يعني قال في تصريح في أثناء المفاوضات: نحن نوافق على الملء وعلى التشغيل السد وكل النقاط، لكن هناك نقطة واحدة هي
ከውሃው ጋራ በተያያዘ ያለውን የግድቡን ጉዳይ፣ የውሃ ስርጭቱን ሂደት፣ የውሃ አሞላሉ ጉዳይ ላይ ሁሉ እንስማማለን ካለ በኋላ በኢትዮጵያ የመስኖና ውሃ እንዲሁም የኃይል አመንጪ ላይ እንደ ሚኒስትር የተቀመጡት ሰው ስለሺ በቀለ እሳቸው ባሉት መሰረት ውሃው የኛ ነው የሚል ሐሳብ አለ ነው።
عدم الإلزام. يعني عندما يأتي إلى اتفاق قانوني يلزم إثيوبيا ترفض إثيوبيا التوقيع والالتزام، وهذا حدث في اتفاقات كثير. لماذا لا تلتزم بسنوات محددة للملء، لا تلتزم بإعطاء معلومات حول تشغيل السد تساهم في سد الروصيرص والسد العالي؟ يعني هذا تعاون يسير.
ለምንድን ነው ኢትዮጵያ አሁንም የድሮዎቹን ስምምነቶች በሙሉ አክብራ ከዛ በኋላም በስራውም ሂደት በተመለከተ የውሃው አሰራርና እንደዚሁም ሌሎችም ታክቲካዊ ነገሮች ላይ በሙሉ ለምንድን ነው ግልጽነት የማይታይባት ኢትዮጵያ ነው?
في كل الأنهار الدولية لماذا لا يتم
ይህ የዓለም አቀፍ ስምምነት ነው። በዚህ ጉዳይ ላይ ከዚህ በፊትም የተስማማችበት ነው ነው የሚለው።
بشكل دولي.
نعم، حسب علمي هذا الأمر اتفق فيه بين ما أثيوبيا تطلب بين
ይሄ ነገር ያለቀለትና የተስማማችው ጉዳይ ነው። ኢትዮጵያ እስካሁንም እምቢ ያለችው አይደለም። የሙሊቱ ጉዳይ ከ3 ዓመት እስከ 7 ዓመት እንደ ድርቅና ውሃ በሚኖርበት ሁኔታዎች በተባለው መሰረት
3 إلى 7 سنوات، لكن طلب مصر بأن يكون هذه المدة أطول من هذا بين 10 إلى 12 سنوات.
ግን የግብጾች ጥያቄ ግን ያለው አሁን ከ3 ዓመት እስከ 7 ዓመት የሚለውን ተቃውመው ከ10 ዓመት እስከ 12 ወይም ከዛ በላይ፣ አንዳንዴም በጣም ያረዝሙታል፣ እስከዛ ድረስ መቆየት አለበት የሚልና ውሃውን ከጥቅም ውጭ የሚያደርግ የሆነ እና የማይፈልግ ጥያቄ ነው የሚጠይቁት ነው።
شبه تعطيل لهذا السد وكذلك والهدف الذي بني لأجله.
ይህ ግንብ ወይም ይህ ግድብ ለተሰራለት ዓላማ እንዳይውልና ከተሰራም ደግሞ የሚፈለገውን ውጤት እንዳያመጣ የሚያደርግ የሆነና ታዕጂዝያ ማለት በጣም አስጨናቂና አስቸጋሪ እጅ ጠምዛዥ የሆነ የማይተገበር የሆነ ጉዳይ ነው እየጠየቁት ያሉት ግብጾቹ።
فلذلك الضمانات وكذلك الأمور والشروط التعجيزية التي جاءت من قبل مصر وكذا كما أشرت الآن، كل السلطات الإثيوبية لما يشيروا على أن
ስለዚህ በኢትዮጵያ በኩል እየተባለ ያለውና እስካሁን የተስማሙበት ጉዳይ እንዳለ ሆኖ ግን አሁን እየተነሳ ያለው አላስፈላጊና የጎንዮሽ ሆኖ ከስምምነቱ ከዚህ በፊት ከተደረጉት ውጪ በተለይም በ2015 ላይ ከተስማሙት ውጪ የሆነ ነገር ላይ ነው ኢትዮጵያን እየተጠየቀች ያለችው። ለዛም ነው የኢትዮጵያ ባለስልጣናቶች
تطلب حاجة ونحن لم نرغب فيها أو لا نلبي طلباتها، كلها ليست في ضمن الاتفاقات وحسب المعهود والمعروف في دوليا. لم تخالف أثيوبيا في أمر من الأمور التي اتفقت عليها من قبل وخاصة في 2015.
በተለይ ሶስቱን አገሮች ያማከለ የሆነውና ኢትዮጵያ ፈጽሞ እስካሁንም ድረስ በደንብ እያከበረች ያለችው በ2015 የተስማሙትን ስምምነት ነው። ምክንያቱም ሶስቱንም ያካተተ በመሆኑ ከዛ በፊት የነበረው ሱዳንና ግብጽ ለብቻቸው፣ አንዴ ደግሞ ግብጽና ብሪጣንያ ወይም እንግሊዞች ብቻቸውን ያደረጉት ውል ነው። ኢትዮጵያን ፈጽሞ አላካተተም ነበር።
اتفقوا في البداية في 2015، فربما ظنوا أن هذا الاتفاق كان فيه إجحاف، إذن فليطالبوا أن يكون هناك تجديد في هذه المسألة.
በመጀመሪያ የ2015ቱ ያውም በሶስትዮሽ የተስማሙትን ስምምነት ምናልባት ካልተስማሙ ወይም ካልደገፉት እንደገና ይሄኛውን ስምምነት እናድሰው ትክክል አልነበረም ማለት ይችሉ ነበረ። ነገር ግን ይህን በማለት ፋንታ ይህንን በማለት ፋንታ ዳር ዳር እየሄዱ ያንን ስምምነት የሚጋጭ የሆኑ ነገሮችን ነው እየሰሩ ያሉት።
أما أن يدعوا أنهم على أنهم متمسكين ب2015 من الاتفاقات والبنود ومع هذا لا يحترمونها، فحين مثلا
سيد جمال بشير
እንጂ ይሄንን 2015 የተደረገውን የሶስቱን ስምምነት እኛ እንስማማለን ካሉ በኋላ ግን የማያከብሩት የሆነ ህግ ሆኖ ግን መቀጠል የለበትም።
بالمناسبة اتفاقية، نعم، ربما سيد جمال بشير ليس بيننا قانوني يذكر لك الاتفاقية وأرد عليك، لكن هذه الاتفاقية بنودها أمامي الآن.
በነገራችን ላይ ምንም አይነት በዛ በ2015 ላይ ይሄ ነው የሚል የታሰረ የሆነ ስምምነት የለም። ላንተ ልንገርህ እያለ
بالمناسبة هذه الاتفاقية اتفاقية 2015 هي التي اعترفت لإثيوبيا بالسد ومن قبل مصر والسودان، وكان للمجتمع الدولي أن أتاح الفرصة للتمويل، سواء الصين قدمت مليار دولار أو غيره، ولم تتحدث مصر عن منع السد بل اعترفت به، ولم تتحدث عن حجم البحيرة 75 مليار بل اعترفت به. كل ما هو مطلوب من إثيوبيا هي عملية مراعاة أن 55 مليار هي
እስካሁን ድረስ በተለያዩ ስምምነቶች ላይ የነበሩትን አንዳንድ ሀሳቦች ምናምን ከጠቀሰ በኋላ አሁንም ኢትዮጵያን የምንፈልጋት የውሃው ልክ ወደ ግብጽ የሚሄደውን 55% እንዲመጣ የሚለው ነው ይላል። በጣም የሚገርም የሆነ ጥያቄ ማለት ነው።
المياه التي تذهب لمصر، المواطن المصري 500 متر مكعب مستوى خط الفقر، المواطن الأثيوبي 1650 متر، يعني ثلاث أضعاف مياه. هي عملية موائمة بين الدول الثلاث في المياه وليس
የእኛ ጥያቄ በሶስቱ ሀገሮች መካከል ያለውን የውሃ እጥረት ከመሸፈን አኳያ ይሄንን በግብጽ በኩል እንዲሟላላት ስለምንፈልግ ነው። በሙሉ ያው የግብጽ ወኪል የሚመስል ነው እንግዲህ። በነገራችን ላይ ሰውየው ግብፃዊ ከመሆኑ ባሻገር እንደ ጋዜጠኛ እዚህ መሀል ላይ ያው በጋዜጠኝነት ብቻ ነበር መስራት የነበረበት።
فلماذا لا يتم الاتفاق على هذه الأمور؟
እናም ለምንድን ነው በዚህ በ55% የሚሰጥ የሆነ እድል ለግብጽ ላይ በሱ ላይ ለምን አንስማማም ነው የሚለው።
لأنها ليست عدل، لأن العدل يقتضي أن يكون صاحب المنبع وهو يعني النهر يأتي منه فهو يأخذ أكثر، فهذا معروف. مع هذا
ምክንያቱም ስምምነቱ የማይሳካበት ምክንያት ፍትሃዊ ስላልሆነ ነው። ምክንያቱም እንደ አንድ የውሃው መመንጫ የሆነችው ሀገርና በ85% የምትሳተፈው የሆነችው ሀገር የበለጠ መውሰድ እንዳለባት ማንኛውም ተራ ሰው ሊያስበው የሚገባ ሀቅ ነው።
أثيوبيا إلى الآن لم يكن هناك يعني خلافات في أمر الحصص. الآن حتى الأمور التي عجزت الآن أو أفشلت الاتفاقات هي مواضيع التي تذكر خارج هذه الإطارات، مثل
በአብዛኛው ሌላው ቀርቶ አሁን ላይ የዚህን ስምምነት አለመስማማትና የዚህን ስምምነት ድካም ላይ የጣለው ነገር ቢኖር በቁጥር ምን ያህል ትውሰድ አትውሰድ ከሚለው ባሻገር በጣም የጎንዮሽ የሆነና ከአሰራር ጋር በተያያዘ የውሃው ሙሊትን በተመለከተ እንዲህ ነው እንዲህ ነው እያሉ ዳርዳር ላይ የሚጠይቁት እና አላስፈላጊ የሆኑ ጥያቄዎች ናቸው።
حول الجفاف وحول أيضا
ድርቅ በሆነ ጊዜ እሱን በዚህኛው በምንስማማበት ጊዜ ድርቅ በሆነ ጊዜስ እንዴት እናድርግ የሚሉትና ሌሎችም ጥያቄዎች።
خزانات المياه وكيف سنوات الملء.
እንደዚሁም በሰነዋት ልመልእ ማለት የሚሞላባቸው አመታቶች ደግሞ ምን ያህል ነው በሚለው በዛ ላይ ይመጣሉ። ስለዚህ የትኛውን እንደሚይዙ በግብጽ በኩል በጣም አስቸጋሪ የሆነ አይነት ስምምነቱን ሊያከብደው የሚችሉ ሀሳቦች እየመነጩ ነው ያሉት።
وكذلك في مسألة يعني السيادة كأنه تدخل في سافر في حق أثيوبيا في كل الأمور المتعلقة
شكرا جزيلا السيد
እንደዚሁም ደግሞ የኢትዮጵያን ልዕልና በሚነካ መልኩ እያንዳንዱ የስራዎች ወይም ደግሞ የግድቡ ስራዎች ተግባር ላይ የትናንሾች ጉዳይ ላይ ሁሉ ጣልቃ ካልገባን የሚለውም ነገር እንደዛው ተቀባይነት የሌለው ነገር ነው የሚል ነው።
جمال بشير أحمد، أشكرك.
እንግዲህ ያው የኔ ተሳትፎ ይህን ይመስል ነበረ። ለመጀመሪያ ጊዜ የሆነው ማለት ነው። በሚቀጥለው የሌሎቹንም ድምጾች አንድ ላይ አስገብተን ከዛም አላህ ካለ ወንድሜ መሐመድ አልዓሩሲንም ጋብዘን በአንድ ላይ የምናወራበት ይሆናል። እንግዲህ ተመልካቾቼ እንግዲህ በአጠቃላይ ሀሳቦች ይህን ይመስሉ ነበረ። በቀጣይ በሙሉ ፕሮግራም እንደገና ተመልሼ እስክመጣና እስክንገናኝ ለዛሬ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።